ከችግርሽ ብቻ መወገድ ነው ያለበት።
ወይኔ በቃ በማዬ ሞት በቃሽ፣ የኔ እናት በቃሽ፣ አይዞሽ።
ሰላም ጤና ይስጥልኝ የኔ ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ ደግሞ የመጣሁበት ቪዲዮ በጣም በጣም ከባድ ነው እና እውነት በተለይ እኛ ኢትዮጵያውያኖች ማለት ነው በበሽታ ላይ የምንቀልድ ማለት ነው። ገንዘብ እንሰበስባለን እያልን ለታማሚዎች ማለት ነው ለምን ታጭበረብራላችሁ? እውነት ለመናገር ማለት ነው ዛሬ ያየሁት ነገር በጣም ያስጠላል። ሰሞኑን የነበረ ጭቅጭቅ አንዲት እህታችን ስደት ላይ ነው ያለች እና አይኗን ታማ ነበረ። አይኗ ደግሞ እንግዲህ ከሀገራችንም ጀምሮ ብዙ ጎረቤቶቻችን፣ ሌሎች ሌሎች ሰዎችም እንደዚህ የምናውቃቸው የሆነ ከአይን ላይ የሆነ ሞራ የሚባል አለ እና ተገፎ የሚወጣ እና ልጅቱ እንደዛ ነው የታመመች። ጤነኛ ነበር አይኗ እንደ ማንኛውም ሰው ከአይኗ ላይ ሞራ ነበር። ያንን ሞራ ገፎ ለማውጣት ነበረ ሐኪም ቤት ሂዳ አረብ ሀገር ላይ የተፈራረመች ማለት ነው። ምንድነው ያረጋት ሐኪሙ ዶክተሩ ማለት ነው እንዳለ ሙሉ ለሙሉ አይኗን አውጥቷታል። በጣም የሚያሳዝን ተለማመደባት። አሁን አይኗን ያወጣባት እንዳለ ግማሽ ፊቷንና ጭንቅላቷን ያማታል፣ ነርቧን ስለነካው ማለት ነው። ስለዚህ ይህን የሚያደርጉ የተባበሩ ደግሞ የኛዎቹ ሀበሻዎች ናቸው። በመጀመሪያ ወረቀት ሳይነበብ ምንም ይሁን ምን እነሱ እንኳን ማንበብ ባይችሉ በደንብ ለሚያነብ ሰው ማስነበብ ይችሉ ነበረ። እነሱ ግን ምን እንደተጻፈ በምን እንደተነጋገሩ ዶክተሩ ምን እንዳላቸው ሳያውቁ ፈረሙ። ልጅቱ ሞራሉን ብቻ እንዲገፍላት ነበር የተፈራረመች በሷ። ዶክተሩ ግን ምን እንዳላት በምን እንደተፈራረሙ ቀዶ ሕክምና ይደረግልሻል ሞራሉን አነሳለሁ ተባ ብሎኛል ነው የምትል እሷ። እንግዲህ ሙሉ ለሙሉ አይን ማለት በጣም ከባድ ነገር ነው። በጣም እኔ በጣም ነው ያስለቀሰች ልጅቱ ለማየት የሚሰቀጥጥ የሚሰቀጥጥ። በዛ ላይ ደግሞ እነዚህ ብር ሰበሰብንላት ያሉት እንዴት እንደሚያዋክቧት እንዴ! በዛ ላይ ልጅቱ በሽተኛ ናት። በዛ ላይ ተበድላ አይኗ ወጥቶ በዛ ላይ በዛም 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 እንዴት የሆነ የተጭበረበረ ነገር አለ። ገንዘብ ነው። ገንዘብ ደግሞ ቀሪ ነገር ነው። እሷ ግን አይኗን ነው ያጣች። አይን አይን በእናንተ ቢሆን ይሄ ነገር እንዴት እንደሚያረጋችሁ። በዛ ላይ ታመነ እንትን ትለናለች፣ በደንብ አታናግረንም። እንዴት ነው በደንብ የምታናገራችሁ? ልጅቱን እያጭበረበራችሁ ለታማሚ የተሰበሰበውን ገንዘብ እናንተ እየወሰዳችሁ ግን ቆይ እንዴት ነው የሚዋጥላችሁ? የሰው ሀቅ የሰው ገንዘብ እንዴት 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 ነው የሚበላላችሁ? አልገባኝም። በተለይ ደግሞ የበሽተኛ ገንዘብ በዛ ላይ የሕክምና ስህተት ነው እንደዚህ የሆነች ልጅቱ። ቆይ እኛ ግን ወሬት እየሄድን ነው? በተለይ እኛ ኢትዮጵያውያኖች እዝነት የሚባል ነገር ግን ወሬት እየሄድን እንደሆን ፈጣሪ ብቻ ይወቀው። በዛ ላይ የምትናገሩት ኃይለ ቃል ማለት ነው። የምትናገሩት ቃላት ሲያስጠላ ሲያስጠላ። እናንተ አዋቂ፣ እናንተ ተናጋሪ፣ ከእናንተ በላይ ሌላ ሰው ያለ አይመስልም። በእናንተ ቤት ማለት ነው። እንደ ዛሬ ሁኜ የተናደድኩበት ቀን የለም። ልጅቱ በጣም በጣም ነው ያሳዘነች፣ እውነት ለመናገር ማለት ነው። ዴ ግዴታ እኮ ሰብስቡልኝ አላለቻችሁም። ግዴታ አብሉኝ አጠጡኝ አላለቻችሁም። ድረሱልኝ አለች። እናንተ ደግሞ ወዳችሁ ፈቅዳችሁ በሚዲያ በቲክቶክ አይታችሁ ደረሳችሁላት። ግን ልጅቱን እንደዚህ ማዋከብ ከየት የመጣ ነው? አለመርዳት ይሻላል። ግን እግዚአብሔር ይስጣት ሀቢባ። እውነት ለመናገር ለሀቢባ እኔ ቃላት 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 የለኝም። እውነተኛ ሀቀኛ ሰው እሷ ብቻ ናት ሚዲያ ላይ እስካሁን ድረስ ያየሁ። ሌሎቻችሁ እንረዳለን፣ እናሳክማለን፣ ገንዘብ እንሰጣለን እያላችሁ ብሩ ከተዋጣ በኋላ ብልት ነው የምታረጉት። እንዲያው አይስማማችሁ። እኔ በበሽታ የሚሰበሰበውን ገንዘብ ስትበሉት እንዲያው ለእናንተ ያድርገው በሽታውን ነው የምል። ምክንያቱም እያጭበረበራችሁ በታማሚ ስም የተሰበሰበ ገንዘብ እንዴት ይበላል? እንዴት ነውስ እንደዚህ አይነት አስጸያፊ ቃላት የምትናገሩት? ልጅቱን በዚህን ሰዓት አይዞሽ እንደማለት በዛም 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 እየመጣችሁ ያለ ስሟ ስም ትሰጧታላችሁ። እኔ በነገራችን ላይ ልጅቱን አላውቃትም፣ በሚዲያ ነው እንደ ሁላችሁም ማውቃት። ግን ታማሚ ሰው እንደዚህ ሲዋከብና እንደዚህ ሲደረግ በጣም ያስጠላል። እስከ ምግቧ ድረስ 200 ብር ነው፣ የ200 ብር ዕቃ ነው የገዛች። እንዲያውም መግዛት አይጠበቅባትም። የተሰበሰበው ገንዘቡ ላይ የት ሄደ? በጣም ነው የሚያስጠላ የእውነት በስመ አብ። ግን ሀቢባ ማለት ነው እውነት ለመናገር እንዲያው እኔ ቃላት የለኝም። እውነተኛ ሰው እስካሁን ድረስ እንዲያው በድጋሚ በድጋሚ እንዲያው 100 ጊዜ ብናገር ስለሱ አይሰለቸኝም። እስካሁን ድረስ ካየዋቸው ሰዎች፣ ከሚዲያ ታዋቂ ነን ከሚሉ ከሚያሽቃብጡ ሰዎች እሷ ናት እውነተኛ እስካሁን እየሰራች ያለች። ፈጣሪ ብርታቱን ይስጥሽ፣ አሁንም ጨምሮ ጨማምሮ ጥንካሬውን ይስጥሽ ነው የምል። ልጅቱ የእውነት ዓይንን ያክል ነገር ማጣት እንግዲህ የበፊቱ የነበራት ፈቶና የአሁኑ ሲታይ ማርያምንም በተለይ ደግሞ ስደት ላይ ሆና ማለት ነው እንዴት አይኗን እንዳወጡት ማለት ይህን ያክል እንዴ ማለት ማከም ካልቻሉ ለምን እንደዚህ ያደርጋሉ? ማለት በሰው ሕይወት ላይ ለምን ይቀልዳሉ? ዶክተሮቹስ ቢሆኑ ካልቻሉ እኮ አንችልም ብለው እንትን ማለት ይችላሉ። የእውነት በዛ ላይ ደግሞ ስራ ቦታ ነው ያለች። አስባችሁታል? እንደዛ አይኗን ታማ እንደዛ አይኗ ወጥቶ ስራ ቦታ ነው ያለች። እውነት አንዳንዴ ስደት በጣም ከባድ ነው፣ እውነት ለመናገር ማለት ነው። መፈጠሬን ነው የጠላሁት እውነት። ራሳችን ሲያመን ጉንፋን ሲይዘን እንዴት እንደምንሆን ሁላችንም እናውቃለን። ዓይንን ያክል ነገር ግን ወጥቶ አንድ አይኗን አውጥተውት እንደዛ ብላ ስራ ቦታ ነው ያለች። ያማን እውነት ለመናገር በዛ ላይ እንደዛ ስራ እየሰራች ታማ አይኗን ለማየት ያስፈራራል። እውነት በተለይ እንደዚህ የሚያማችሁ ምናምን ያለ ሰው ባታዩት እኔ እመርጣለሁ ማለት ነው። እኔ ልቤን ነው የነካው ማለት ነው። እውነት ለመናገር እኔ የገረመኝ አረበኛ እችላለሁ ብላ ፈርማ ያስገባቻት ልጅ አግዝሻለሁ ብላት እኔ አረበኛ ማንበብ እችላለሁ ብላ ከዶክተሮቹ ጋር ተፈራርማ የልጅቱ አይን ወጣ። አንብበሻን ወይ ከመፈረምሽ በፊት ወረቀቱ ምን እንደተባለ አይተሽዋን ወይ ስትባል አላየሁትም፣ ዝም ብዬ ነው የፈረምኩኝ አለች። እንዴ ከዚህ ላይ እኮ እንኩላሊቷን ልናወጣ ነው፣ የሆነ አካሏን ልናጎል ነው፣ የሆነ ነገር ልናደርጋት ነው ብለው ጽፈውስ ቢሆን ምንም ይሁን ምንም ሳይነበብ አንድ ነገር መፈረም የለባችሁ። እና ታዲያ እርዳታ እኔ አግዝሻለሁ፣ እኔ ከጎንሽ ሆናለሁ፣ እኔ አረበኛ እችላለሁ፣ እኔ ሁሉንም ነገር እጨርሳለሁ ብለሽ የቀረብሻት አንቺው ራስሽ፣ ሳታነቢ የፈረምሽው አንቺው ራስሽ፣ ገንዘቡ የተሰበሰበ የጊፍቱ በአንቺ account፣ የምትሳደቢ አንቺ፣ የምታማርሪ አንቺው ራስሽ። እንዴት እንደዚህ ይሆናል? እንዲያውም ወንጀለኛ አንቺም ነሽ። ምክንያቱም የልጅቱ አይን እንደዚህ አይሆንም ነበር። አንቺ ራስሽ ባትፈርሚ ኑሮ ሌላ አረበኛ በደንብ የሚችል እውቀት ያለው ሰው አንብቦ ፈርሞ ጥሩ ሕክምና ታገኝ ነበረ። እንግዲህ የበፊቷ አይንና ያሁን ያለችበት አይን ሲተያይ በስመ አብ ወልድ መንፈስ ቅዱስ፣ ሙሉ ለሙሉ ነው ያወጡት። በቃ ስጋው ነው፣ ስጋው ብቻ፣ የአይኗ ስጋ ብቻ ነው የቀረ። እንግዲህ የበፊቱ ደግሞ ከአይኗ ላይ ትንሽዬ ነጭ ነው የነበረች። ሞራና ሞራ ነው ምንድን ነው የምትባል ናት። የድሮዋ ፎቶና የአሁኑ ፎቶ ሲተያይ በስመ አብ ለማመን ይከብዳል፣ ልብ ይሰብራል። ማለት አንዳንዴ ዶክተሮች የማታውቁትን ነገር ባታክሙ፣ በሰው ሕይወት ላይ እንደዚህ ባትገቡ ጥሩ ነው። እንዴ የማይቻል ነገር እኮ አልችልም ግዴታ የሚያስገድዳችሁ እኮ የለም። በዛ ላይ ብዙ ብር ነው የተከፈለ። ብቻ እግዚአብሔር ምሕረቱን ይላክላት ነው። ልጅቱ በጣም ነው ያሳዘነችኝ። እግዚአብሔር ምሕረቱን ይላክላት። አሁንም ለወደፊቱ ግን ሁላችሁም ለጥንቃቄ ያህል አንድ ነገር ታማችሁ ወይ የሆነ ነገር ወረቀት ሲመጣላችሁ በመጀመሪያ አንብቡ። እናንተ ማንበብ ካልቻላችሁ ለሚያነብ ሰው፣ እውቀት ላለ ሰው ማስነበብ፣ ካለዛ ደግሞ ማስተርጎም አለባችሁ። ዝም ብሎ በተለይ ስደት ላይ መፈረም የለባችሁም። በተለይ ስደት ላይ ሆናችሁ እንደዚህ ቀዶ ሕክምና እንደዚህ በጣም ጠንካራ ህመም ከሆነ ወደ ሀገራችሁ ብትገቡ ነው የሚሻል። ሀገራችሁ ላይ ገብታችሁ ሄዳችሁ ከሀገራችሁ በራሳችሁ ቋንቋ ተናግራችሁ በራሳችሁ እንትን በሽታችሁን ተናግራችሁ ሕክምናችሁን ብትወስዱ ይሻላል። በተለይ ስደት ላይ ሆናችሁ እንደዚህ ታምሜ ድናለሁ ማለት ዘበት ነው። ብዙ ብዙ የምናውቃቸው ልጆች ተንኮላሽተው የቀሩ አሉ። ህይወታቸው ተበላሽቶ ይቀራሉ። በምን? በሕክምና ስህተት ብዙ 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 ልጆች ማለት ነው። ያልወጡ ብዙ ልጆች አሉ ማለት ነው። እስከ መሞት ድረስ የደረሱ ልጆች አሉ። ለምን ሀገራችሁ ሄዳችሁ ለምን አትታከሙ? አቅማችሁ እንኳን ባይችል ሚዲያ ላይ ወጥታችሁ እርዱኝ ብላችሁ የተወሰነ ገንዘብ ተሰብስቦላችሁ ሀገራችሁ ሄዳችሁ ከደህና ሐኪም ቤት ሄዳችሁ ታከሙ። በራሳችሁ ቋንቋ ተናግራችሁ በራሳችሁ በፈለጋችሁት ተናግራችሁ። ስደት ላይ በጣም ነው የሚከብድ። በዛ ላይ ህጋዊ አይደለችም፣ ህገ ወጥ ናት። በተለይ ስደት ላይ ህገወጥ መሆን በጣም ከባድ ነው። እንደፈለጉ ነው የሚያደርጉ እንደፈለጉ። ምክንያቱም ማንም አይጠይቃቸውማ። አሁን ይች ልጅ ህጋዊ ብትሆን ኑሮ ይጠየቁ ነበረ፣ ለህግ ይቀርቡ ነበረ። ግን ህገ ወጥ ስለሆነች ለህግ ማቅረብ አልቻለችም። ምክንያቱም በየትኛው ወረቀቷ መከራከር አትችልማ። በባህር ነዋ የመጣች። እነሱ አብዛኛውን ስደት ላይ በተለይ በተለይ በባህር የምትመጡ ልጆች ማለት ነው፣ ህገወጥ የሆነ በብዛት ህገወጥ የሆኑ ልጆች ብዙ ጊዜ ተጠቂ ናቸው። እራሳችሁን ጠብቁ። እንደዚህ ከባድ ነገር ሲያጋጥማችሁ ወደ ሀገራችሁ ግቡ። አይንን ያክል ነገር፣ አይንን ያክል ነገር አስባችሁታል? አይንን ያክል ነገር እንዳለ ሙቅል አድርገው ነው ያወጡባት። በጣም ከባድ ነው። ሐኪም ቤት ያሳዝናል። ብቻ ፈጣሪ ምሕረቱን ይላክላት ለእህታችን። ሁላችሁም አምስትም አስርም ሰው ያለውን ነው እርዷት።